አይ ሄሄ አይ አለመታደል። መቼም ጆሮአችን እንግዲህ ጥሩ ነገር አትስማ፣ ሸር ሸሩን ብቻ ስማ የተባለ ይመስላል። እንግዲህ ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ይህን ሰሞን ጠፍቼባችኋለሁ። ወቅታዊ መረጃ ይዤላችሁ መጥቻለሁ። በእርግጥ ውሎ አድሯል መሰለኝ። ያለሁበትን ሁኔታ ታውቃላችሁ። በፍጥነት ለማድረስ አልተመቸኝም፣ አልቻልኩም ማለት ነው። ለቤቴ አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። ቪዲዮ ታያላችሁ፣ like አድርጉት። ምንም ችግር የለውም። ከመጣችሁ አይቀር so ለማበረታታት ነው እኔ ጋር የምትመጡት አይደል እንዴ? ከመጣችሁ like ኳን ጠቅ አድርጓት። እና ወደ መጣሁበት ጉዳይ ሲሄድ ሰሞኑን እንግዲህ አንዲት እህታችን ሮማሃ የምትባል በሰይፉ ፋንታሁን ላይ ቀርባ ኩላሊት ሰጠኝ፣ በጣም ጥሩ ወንድም ነው፣ አገባኝ፣ ሴት ፈልገ ሴት ሞልቷል አልሆነህም ስለው አገባኝ፣ ጥሩ ሰው ነው ምናምን ብላ ስትበጠረቅ ነበረ። በማግስቱ ደግሞ እስቲ ሰው interview ሲሰጥ እዋረዳለሁ ወይ ወጥቶ ይናገርብኛል አይልም። እንግዲህ ባሏ ነኝ፣ የእሷ ባለቤት ነኝ፣ አብረን አይደለንም፣ ከተለያየን 3 ወር ሆኖናል፣ መከራ ላይ ነኝ፣ ችግር ላይ ነኝ ብሎ እንግዲህ በጣም ብዙ ሚስጥሮችን ወጥቶ ተናግሯል ማለት ነው። እኔ ምን አይነት ሴት ናት ግን እውነት እኔ እንደ ማንኛውም ሰው የራሴን ሀሳብ እሰጣለሁ ማለት ነው። ማለት ወንዶቹ መልካቸውን አሳምረው እንደ ወሎ ፈረስ ቁጭ ብለው የሴት ገንዘብ በሚበሉበት ሰዓት ስንት ዋጋ ከፍለውላቸው፣ ቤት ሰርተውላቸው፣ ገንዘብ ልከውላቸው፣ ስራ አስይዘዋቸው፣ አስተምረዋቸው፣ ስንት ነገር ዋጋ ከፍለውላቸው ክደው በላይዋ ላይ ሌላ ሴት በሚይዙበት ሰዓት፣ ወንድ በተበላሻሸበት ሰዓት የማያውቃት 10 ባዳ እኔ ኩላሊቴን እሰጥሻለሁ ብሎ ከሞት ያተረፋት ልጅ እንደው የፈለገ ሊበድላት ይችላል፣ የፈለገ ሊያሳዝናት ይችላል። ግን በዚህ ደረጃ እሱ ችግር ላይ ሲሆን ጥላው ትሄዳለች። እንደው ስንት አይነት ሰው አለ። ስታዩዋት ግን ምስኪን ጭምት በቃ ምንም የማታቅ ነው የምትመስለው። ግን በፍጹም ወላሂ ነው የምላችሁ አንገት ደፊ አገር አጥፊ ማለት ነው። መዥገር ናት ማለት ነው። አዑዙ ብላ እባብ የልቡን አይቶ ነው እግር የነሳው ማለት ነው። በጣም ነው ያዘንኩባት ወላሂ። ዋለ ፈጣሪዋ በምድር እንዶ ከሞት የታደጋት ልጅ ምን ያላት ልጅ እስቲ ይሄን ያህል እንዴት የፈለግ ሊበድላት ይችላል፣ ሊጣሉ ይችላሉ፣ እግርና እግርም ይጋጫል። ግን ይሄ ማለት ህይወቷን ነው መልሶ የመለሰላት፣ ከቀብር ነው ያወጣት። ማንም ሰው የማያደርገውን ነገር ነው ያደረገላት። ኩላሊቱን እንዴ እናቷ ሳትሰጣት፣ ወንድሟ ሳይሰጣት፣ አባቷ ሳይሰጣት ስለወደዳት ብቻ። እውነት ፍቅር አንዳንዴ የምሬን ነው guys፣ የምር እናንተም የመሰላችሁን comment ላይ አስቀምጡልኝ። የምሬን ነው የምነግራችሁና ስለወደዳት ብቻ ይህንን ያህል መስዋዕት መክፈል እውነት አንዳንዴ ፍቅር አይነ ስውር ነው ማለት ይቻላል። እና እኔ ልጁ እኔ ምንም ምልህ ነገር የለም። ፈጣሪ ይድረስልህ፣ ፈጣሪ እንደው ጽናቱን ይስጥህ። በጣም ታሟል። የምትችሉ ልጆች እርዱት፣ ከጎንህ ነን በሉት። መልካም ንግግር ሰደቃ ነው። አይዞህ በሉት፣ ከጎንህ ነን በሉት። በቃ ጥሩ ሀሳባችሁን ለግሱት። የምር በጣም ነው ያሳዘነኝ ማለት ነው። እንዴት እንደዚህ ታደርጋለች? እንዴት እውነት አንዳንድ ጊዜ እኮ እኛ ሴቶች ስንባል የሚወደንን ሳይሆን የማይወደንን ነው የምንከተለው። እንግዲህ ኩላሊቱን የሚያክል ነገር አሳልፎ ህይወቷን ሰው እኮ የፈለገ ነገር ቢሆን የምሬን ነው የምነግራችሁ፣ በችግራችሁ ሰዓት ነው አይዞሽ፣ ምን ትፈልጊያለሽ፣ ከጎንሽ ነኝ፣ ምንድን ነው በችግራችሁ ሰዓት በደስታችሁ ሰዓትማ ስትራመዱ ስትበሉ ስትጠጡማ ሁሉም ይፈልጋችኋል። ገባችሁ አይደለ? የሰው ልጅ ማለት በችግራችሁ ሰዓት እብሽሪ፣ እኔ ከጎንሽ ነኝ፣ ምን ቸገረሽ? ይሄ ማለት ቀላል ነገር አይደለም። ሰው በናፈቃት ሰዓት፣ ሰው በራቃት ሰዓት፣ የሰው ጠረን በናፈቃት ሰዓት ከጎንሽ ነኝ ብሎ ከጎኗ ሆኖ ዛሬ ላይ እንደዚህ ማድረጓ የምር እኔ እንጃ አላቅም። እንደው ነገ ትሙት ዛሬ ትሙት ራሱ እንጃ። እንደዚህ እንደዚህ እኔ ምን አይነት ሴት ናት? እናንተም አሁን ሴት ትባላላችሁ። እስቲ ወደ ልጁ ቪዲዮ እንሄድና እናንተም የመሰላችሁን ትፈርዳላችሁ። በእርግጥ ብዙዎቻችሁ አይታችሁታል። ያላያችሁት ካላችሁ ለማስታወስ ያህል ነው። እንዳይ ወደ ቪዲዮ።
ሰላም ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
አዎ። ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት።
ሮሃማ የኔ ባለቤት ነች። ሮሃማ እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት
እንግዲህ ውዶችዬ የልጁን ቪዲዮ ሰምተን ተመልሰናል ማለት ነው። እንግዲህ የሰማችሁትን ይመስላል። እጅግ በጣም ያሳዝናል። የምር በዚህ ልክ ሰው ሚስኪን ዋየ ኩላሊቱ የሚያክል ነገር አሳልፎ ማንም ሰው የማያደርገውን ነገር አድርጎ እንደው ሊበድላት ይችላል፣ ሊያሳዝናት ይችላል። በዚህ ልክ ግን በጣም አሳፋሪ ነሽ። ወንድሟ ስልኬን አያነሳም፣ ወንድሟ ሊመጣልኝ አልቻለም ለምትለው አንተ እንግዲህ ደግ ስራህን ፈጣሪ ይክፈልህ። እውነት እኔ ምንም ልልህ አልችልም። እኔ ህይወትህን አሳልፈህ ሰጥተህ በዚህ ልክ በአንድ ኩላሊት መንቀሳቀስ ማለት ቀላል ነገር አይደለም። ያኒ ከመኖርና ከመሞት መካከል ላይ ነው ያለው። ግን እሷ እንኳን ብትበድለው፣ እሷ እንኳን ብትርቀው፣ ቢያንስ ቤተሰቦቹ የልጃችን ህይወት ያዳንከው አንተ ነህ፣ ይሄ ላንተ አይገባህም ምንድን ነው ብለው ማስታረቅና ከጎኑ መሆን ሲችሉ እነሱ ራሱ ራቁት ማለት ነው። እውነት በጣም ያሳፍራል። ውይ።